ቸብ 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 ቸብ። ዛሬ 16 አይደል ቀን? ዛሬ ልደቴም ቀን ነው። ቀለበት የሚያደርጉበት ቀን ነው የዛሬው ቀን እና ድርብ በዓል ነው አይደል? አስብበት ምናምን ልትለኝ እንድትለኝ ነው የምጠይቃት።
Assignment ሲሰራ አስኮርጄ ትላለህ።
ማ ግልጽና ግልጽ ነው። ያ ግድ እሷ ናት። አይ ደብተሩን እሱን እንደ ድንገት እኔ ጋር ገብቶ እኔ ይዤበት ሂጄ ነው ደብተሩን ብላ አላስመለጠችኝም። ያንኑ ቀን የፍቅር ጥያቄ ብጠይቃት ደስ ይለኝ ነበር።
እኔ ደግሞ ይሻላል።
የጭንቄ ቀን ስለነበር መሬት ተከፍቶ ቢውጠኝ ደስ ይለኝ ነበር። የከንፈር ወዳጅ ከሆንክ በኋላ ደግሞ ያን ያህልም open ነው ያ ሁሉ ነገር የሚሆነው። Already መስመር ይዟል ተብሎ ስለሚታሰብ እንግዲህ በዚህ ባሳለፍናቸው 11 እና 12 13 ዓመታት ውስጥ በጣም መከባበሩ አለ። መጠላት እንዳለ ሁሉ መፋቀር እንዳለ ሁሉ መጠላት ስላለ
በቃ ደስ ይለኝ ነበር።
እረፍት ሰዓት ላይ ምናምን ብስኩት እገዛላት ነበር። እንደዛ ጀላቲ ብስኩት ለዛ ነው 10 ሳንቲም ላጥ አድርጌ እንደዚህ እንደዚህ ከፍዬ እንዴ። ጨፍኝ ካለች ጨፍኝ። ስቱዲዮ ግን አሪፍ አድርገሽዋል። እጅሽን ደረስ ደረስ አድርጊ። ወደ ታች ቁጭ። ይሄ አዲስ የተገዛ ሶፋ ነው ከስቱዲዮ። አሪፍ ነው። በደንብ check አድርጊ እስኪ። አይደለም ይሄኛው surprise። የአንደኛ ዓመታችንን ምክንያት በማድረግ ዛሬ ከመዲ ጋር ከሮሄ ፊልም ፕሮዳክሽን ጋር ያዘጋጀነው ፕሮግራም ነው። ተንቀጠቀጠች። አሪፍ ነው። ዛሬ ስራ ነበረች እሷ።
ተረኛ ስራ ነበረኝ ዛሬ።
አስፈቅጂ ብዬሽ ነው። ቸብ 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 ቸብ። እሺ፣ ጭብጨባ የለም።
እንኳን ደስ አላችሁ።
ለቪዲዮ እናስገባበታለን።
አዎ፣ እያጨበጨበ
ይሻላል። አዎ።
Yeah. ልዩ ቀን ነው።
እናመሰግናለን።
እናመሰግናለን።
ይህን ኬክ በመቆራረጥ
ዛሬ ቀን ስንት ነው? 13 አይደል? 16፣ አዎ፣ 16፣ አዎ።
ምን ሆንኩ?
ልክ ነሽ። ዛሬ 16 አይደል ቀን? ዛሬ ልደቴም ቀን ነው። ቀለበት የሚያደርጉበት ቀን ነው የዛሬው ቀን እና ድርብ በዓል ነው አይደል? ሁሌም አስበው ነበር በልደታችን ቀን ቀለበት ባደርግ ብዬ አይደል? ሁሌ እናወራ ነበር ከመስኩ ውጭ ማለት ነው። ከመስክ ፎቶ ፕሮግራሙ ውጭ ቀለበት ማድረግ የምፈልገው በልደቴ ቀን ቢሆን ደስ ይለኛል ምናምን ነበር። እግዚአብሔር ይመስገን ያን ቀን ተሳካና ደግሞ በዛ ቀን ቀለበታችን እናደርግን። ዛሬ ደግሞ የዛሬዋ ቀን አንደኛ ዓመታችን ነው። ቀለበት ካደረግን አንደኛ ዓመታችን ነው።
አንድ ዓመት።
እንዴት ነበረ ግን ታስታውሻለሽ? ቀለበት ያደረገበት መንገድ ምናምን?
የቀለበቱ ፕሮግራም።
የ promise ኡ ሳይሆን የእንትኑ ማለት ነው። ትክክለኛ እና እንትን ያደረግንበት አዎ።
የዛሬ ዓመቱ ያው ቀለበት ፕሮግራም ያዘ።
ሄደን እንትን ተፈራረምንና ቀለበት በዛው አደረግን ማለት ነው።
ቀኑ ዝም ብላችሁ ነው የወሰናችሁት?
No, no, no፣ ቀኑማ ያው
በ16 ቢሆን የተሻለ ነው
የሚል ተወያያችሁ?
አዎ፣ birthday ኡም በ16 ስለነበረ ያው ማስታወሻ ነው።
ከተጋባን አንድ ዓመታችን።
እንኳን ደስ
እንኳን ደስ አለሽ።
ጠብቀሽ ነበር?
አልጠበኩም።
ምን ብሎ ነው ይዞሽ የመጣው?
ዛሬ ስራ ነበረኝና
አዎ፣ ስራ ነበራት። ከሳምንት በፊት አስፈቅጄ ብዬሽ ነው።
አዎ፣ ከሳምንት በፊት አባ ጋር እንሄዳለን ብሎኝ ነው የነገረኝ። ከዛ እንደ አጋጣሚ ሆኖ ዛሬ ቀን ገባ ነበረ ስራ፣ ሌላ ሰው ፈልጌ ነው የተካሁት ማለት ነው። ሌላ ሰው በሌላ ቀን ሊሸፍንላቸው ተነጋግረን እና እንደምንሄድ ነው ያወቅኩት።
አባ
በዚህ ስለነበረ መንገዱም አልተጠራጠርኩም።
መንገዱን በዚህ ስለሆነ አላወቀችም።
ደስ ይላል በጣም፣ አልጠበቅኩም።
እሷን ልክ አሁን ከሳምንት ሳምንት ሲቀረው፣ ፕሮግራም ሳምንት ሲቀረው፣ አይ አባ ጋር እንሄዳለን፣ አባ ጠፋችሁ እያሉን ነው፣ አባ ጋር ግን እንሄዳለን ምናምን ስላት፣ በቃ እሺ መቼ እናድርገው ካዳ ምናምን ስትለኝ፣ የኔም ልደት ቀን ስለሚሆን ለምን የቀለበታችን ቀን አናደርገውም? ያደረግንበት ቀን ላይ አናደርገውም? አሪፍ ነው የሚሆነው። እንደውም ሽማግሌም ስለነበሩ እሳቸው ደግሞ አሪፍ ነው ስላት፣ በቃ እሺ ደስ ይለኛል ምናምን እና ያንን ቀን በቃ አንቺ ስራ ቦታ ማስፈቅጂና የሆነ ሰው የምተኪውን ነገርም እንደምንም ብለሽ ጨርሽና ተኪና ከዛ በቃ አብረን ሄድና እዛ ያለውን ነገር ደግሞ አብረን እንትን እንላለን። በቃ ቆንጆ ጊዜ እናሳልፋለን ምናምን፣ ተመርቀን ከአባባ ተመርቀን እናሳልፋለን አልኳት። ደስ አላት በጣም ምናምን። እዛ ያለውን ነገር እሷም arrange አደረገች። በቃ ስራ ቦታ ያለውን ነገር arrange አደረገች። ከዛ ዛሬ እኔ የሚገርምህ ስራ ነበረኝ፣ ደብረ ዘይት፣ ከደብረ ዘይት ነው የመጣሁት። እሷ ያው እዛ እንደምንሄድ ስራ አንቺ ልብስሽን ተዘጋጅተሽ ምናምን ጠብቂኝ፣ እኔ በዛው pick አድርጌሽ ነው የምመጣው ይዤሽ የምሄደው አልኳት። እሺ በቃ በዛው እንሄዳለን አልኩኝ። እሺ ምናምን ተባብለን ከዛ እንደምንም ያው በዛ በዚህ የስራ ማርፈድም ስራ ላይ ማርፈድም ቢኖርም በዛም በዛም ብለን Okay፣ ኬካችን ደረሰ።
ኬካችሁ ደረሰ።
እሺ።
ስለሌለ በእጃችሁ ነው። ማንኪያ ስለሌለ በእጃችሁ ነው፣ ምንም አይረዳም።
ይቀባል።
እናስ
ምን እንደሚሻልክ ይሻልካል።
እዚህ ጋር ድፍን አድርጊዋ ወይ ከቀባሽን።
አብረን የጀመርነው ያው አብረን ረጅም ዓመት አብረን ተምረናል።
ከስድስተኛ ክፍል ጀምሮ።
ስድስት ማለት ነው። በጣም ረጅም ጊዜ።
ቀጥሉ ቀጥሉ።
ያው ከስድስተኛ ክፍል ጀምሮ ያው ባለፈውም እንዳልነው አብረን ተምረናል። በዛ በፍቅር ጊዜያቶች ብዙ ነገሮችን አሳልፈናል። በተለይ እስከ ኮሌጅ ባለው ድረስ እሷ ማስተርሷን እስክትመረቅ እኔም ዲግሪን እስኪይዝ ድረስ ያለው ጊዜ የፍቅረኛ ጊዜ ስለሆነ በጣም ጥሩ ጊዜዎችን እያሳለፍን ነበር። ከዛ እንግዲህ ከዚህ ከግንቦት 6 ጀምሮ ያለው ደግሞ serious የትዳር ቀለበት አድርገን አብረን መኖር የጀመርንበት ጊዜ ነው። ከዚህ በኋላ ያለው ደግሞ ይሄን አንድ ዓመት እንዴት ታዩታላችሁ ለሚለው ጥያቄ ደግሞ እስኪ በዚህ አንድ ዓመት ውስጥ ፍቅር እንዳለ መጣላት አለ፣ መጣላት እንዳለ መፋቀር አለ። ግጭቶች በመሀል ይኖራሉ። ግጭት ሳይኖር ትዳር ውስጥ ይኖራል ተብሎም አይገመትም። እንደውም ጸብ ከሌለ ፍቅር የለም ማለት ይቻላል። በዛ ነው የምትተራረመው እና እዚህ ላይ ያላትን ነገር እስኪ ካለ ደግሞ እሷም አንዳንድ ነገሮችን።
እንግዲህ ሳገኘው በጣም ደስ ይለኛል። ተጫዋች ነበረ። ደስ የሚል ነገር አለው እና እንቀራረብ ነበረ እና እንደዛ አይነት ስለነበር ለእኔ ቀላል ነው አብሮ ለመሆኑ ማለት ነው። ተጫዋች ነው፣ ቀልደኛ ነው።
እና ነገሮችን በቃ ቀለል የሚያደርግ አይነት ሰው ነው። ክባድ የሌለበት ወይ በቃ እንደዛ አይነት ሰው ነበር። በፍቅር ማሰብ የጀመርኩበት ያው ተገናኝተን የሆነ ስጦታ ከሰጠኝ ጀምሮ ነው። ከዛ ጊዜ በኋላ መጀመሪያም እንቀራረብ ስለነበረ ከዛ ወደ ጓደኝነትም ስንገባ ለእኔ ቀላል ነበረ። ማለትም ውስጥሽ ቢሆን ብለሽ የምታስቢው አይነት ሰው ሲሆን ደግሞ ለአንቺ አይከብድሽም ማለት ነው። እና በጣም እወደዋለሁ፣ አፈቅረዋለሁ። በቃ ይሄ ነው።
እስኪ ንገረኝ።
ያኔ እንዳልኩሽ ያው ሰፈር ውስጥ በምንገናኝ ጊዜ ልጅቷ በጣም የተረጋጋች ልጅ ናት። በጣም በጣም እጅግ በጣም የተረጋጋች ከሚባሉት ሴቶች ውስጥ አንዷ የውስቲ ናት። እና በተፈጥሮ እኔም ረጋ ያለች ሴት ደግሞ በጣም ደስ ይለኝ ነበር። እኔ ያው ምንም ያህል ጠደፍ ጠደፍ ብልም እኔ ተጫዋች ነኝ፣ ከሰው ጋር እግባባለሁ፣ የሆነ open ነኝ ለመግባባት ከሰው ጋር። ግን በህይወቴ ግን አጋሬ ብዬ የማስባት ሴት የተረጋጋች አይነት ሴት ብትሆን ብዬ አስብ ነበር ሁሌ። እና ደግሞ የእግዚአብሔር ቅዱስ ፈቃድ ሆነና ደግሞ የውስቲን አገናኘኝ። እና ያኔ ካገኘኋት ቀን ጀምሮ፣ ያኔ እንደውም እንግዲህ already እንዳልኩሽ ፍቅሩ የጀመረው ከመቼ በኋላ ነው? ከ high school በኋላ ምናምን፣ high school ከኮሌጅ በቃ ከኮሌጅ ከዛ በኋላ ነው እንግዲህ ፍቅሩን ራሱ የጀመረው። እና ያው ጥያቄ እኮ የለውም ምናምን እኮ ላስብበት ምናምን ልትለኝ እንድትለኝ ነው የምጠይቃት። እንዲሁ በቃ መገናኘት ጀመር። Serious የሆነ ግንኙነት ሆና ግንኙነታችን ያው መቼም አንተ text ትጻጻፍ፣ ማታ የምትጻጻፍ ከሆነ፣ text የምትላላክ ከሆነ፣ ቀን በቀን ሶስት አራት አምስት ጊዜ የምትደዋወል ከሆነ ምንም ይሄ አፍቅሬሻለሁ አስቢበት ተብሎ የሚጠየቅም ነገርም አይደለም። Already open ነው፣ በቃ እኮ የምታየው ነገር ነው። የከንፈር ወዳጅ ከሆንክ በኋላ ደግሞ ያን ያህልም open ነው ያ ሁሉ ነገር የሚሆነው። Already መስመር ይዟል ተብሎ ስለሚታሰብ የፍቅር ጥያቄ ማቅረብ አይጠበቅብህም። መስመር ይዟል እዛ ጋር ያለው ነገር። ስለዚህ በቃ እና ብቻ በጣም ደስ የሚል ጊዜያቶችን፣ የፍቅር ጊዜያቶችን አሳልፈናል። በጣም በጣም፣ ምክንያቱም ረዥም የፍቅር ጊዜ ነበር ያሳለፍነው። እንግዲህ ትዳር ዘመናችን አንድ ዓመት ቢሆንም ረዥም የፍቅር ጊዜ ስለነበረን በጣም አሪፍ የፍቅር ጊዜ ነበር ያሳለፍነው እና እንደዛ ነበረ።
ወደ ፍቅር ከገባንበት ጊዜ ጀምሮ፣ ከማሳለፍ ከጀመርንበት ጊዜ ጀምሮ የማያቸው ነገሮች አሉ። ለእኔ የሚሰጠኝ ቦታ፣ ለእኔ የሚሰጠው በቃ በአጠቃላይ የማያቸው ነገሮች በቃ እንደዛ እንትን እንድል አድርጎኛል። እርግጠኛ እንደሆን አድርጎኛል።
አዎ፣ ትምህርት ቤት ላይ ያለን እንኳን አቋም ያው እንደ ማንኛውም እንደ መደበኛ ተማሪ ነው። የፍቅር ግንኙነት ስለሌለ እስክሪብቶሽን ደብተርሽን ይዤ ሄጄ ልጻፍ እንትን እንጂ አይደል ሌላ ነገር የለውማ። ያኔ እኮ የለም፣ አታስበውም። ትተዋወቃለህ፣ ትግባባለህ፣ ታወራለህ። ደብተር ተዋውሰህ የቤት ስራ ምናምን ከቀረበ ትጽፋለህ፣ ትሰራለህ ምናምን።
Assignment ሲሰራ አስኮርጂ ትላለህ።
ይሄማ ግልጽና ግልጽ ነው። ያ ግድ ነው። የቤት ስራ ምናምን አንዳንዴ ሳልሰራ እየወሰደች ትሰራልኛለች። ቤት ሰው ወስዳ ትሰራልኛለች። ቅዳሜ ነው ሰርታ ታመጣዋለች። እኔ አሳርማለሁ። እንዴ ምን ጥያቄ አለው?
አንድ ወንበር ላይ ተቀምጠን እኮ ተምረናል።
ተምረናል።
አንድ ወንበር ላይ?
አንድ ላይ።
ብዙ ነገር
አዳሙ የሚባል አስተማሪ አለ፣ የቡር ተስፋ ትምህርት ቤት አስተማሪ። እሷ ያው እንዳልኩህ በጣም ቅልሞ ተማሪ ናት፣ ቀለም ተማሪ ናት። አንዴ የቤት ስራ ሳልሰራ ሙዚቃ ትዝ ይልሻል? ሙዚቃ አስተማሪያችን እና የቤት ስራ አልሰራሁም። በጣም hard አስተማሪ ነው፣ በጣም hard። እና ከእሷ ፊት ለፊት ነበር የተቀመጥኩት። እሷ ጋር መጥቼ ከኋላ ነበር ብዙ ጊዜ የምቀመጠው። ከእሷ ፊት ለፊት እሷ ጋር ሄጄ ተቀመጥኩኝ አጠገቧ። አልሰራሁም፣ ደብተር ይዣለሁ፣ እየሰራሁ ነው። እሱ እስኪገባ ጀምሬዋለሁ፣ ግማሽ ነገር አጋምሼዋለሁ። አዎ፣ ከእሷ እየገለበጥኩኝ አዳርሼው አዳርሼው። ከዛ በኋላ ያው አስተማሪው ገባ። አስተማሪው በጣም እንዳልኩ serious ነው፣ hard ነው በጣም፣ ያውቁታል። ቡር ተስፋ የተማረ ሰው አዳሙ የማያውቅ የለም። እና የቤት ስራ ሰጥቻለሁ፣ እስኪ የቤት ስራችሁን አውጡ ምናምን አለ። በቃ ሁሉም ተማሪ ሸዋ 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 በቃ ያወጣል፣ በቃ ይገልጻል። በቃ ከዛ በቃ ተገለጠ ምናምን ምናምን፣ እኔ እየሰራው ነው አሁንም እዛው በቃ እንደምንም ብዬ
ለመጨረስ።
ከዛ በኋላ በቃ እንትን እያለ ምናምን ምናምን መጣና ደረሰብኝ፣ አየኝ፣ የቤት ስራ ሰራ? አይ ግማሹ ሰርቼው እንደዚህ እንደዚህ ምናምን ስራ ምናምን ብዬ፣ ከዛ ላይ ከእሷ ጋርም ስለሚግባባ ያኔ እኮ አንቺ ነሽ
አለፈካ።
እሷ ናት። አይ ደብተሩን እሱን እንደ ድንገት እኔ ጋር ገብቶ እኔ ይዤበት ሂጄ ነው ደብተሩን ብላ አላስመለጠችኝም። አሁን እንትን እያለ ምናምን ምናምን ብሎ የሆነ ስርስ ብሎ ምንም ማለት ውጣ እንዳይለኝም እሷን ከእሷ ጋር ያለውም respect ነገር ስላለው ለእሷ እኔ ይዤበት ወጥቼ ትምህርት ቤት ይዤበት ሂጄ ነው።
ከዛ አመናኝ ነው።
እሷን አመናት እንጂ እኔን ናውጣ ተንበርከክ ምናምን ሊለኝ ነበረ።
ከዛ የኔን አየህ አለፈው ማለት ነው።
አስመለጠኝ። ፈጣሪ አልኩኝ በቃ። ያንኑ ቀን የፍቅር ጥያቄ ብጠይቃት ደስ ይለኝ ነበር።
እኔ ደግሞ ይሻላል።
የጭንቄ ቀን ስለነበር መሬት ተከፍቶ ቢውጠኝ ደስ ይለኝ ነበር።
በዛ ሰዓት ነው ፍቅር የሚሰማኝ ሰዓት አልነበረም። ደብተር ነበረ።
ስድስተኛ ክፍል።
ከትምህርት ውጭ ፍቅር አይገባኝም ነበር። በቃ ደስ ይለኝ ነበር።
እረፍት ሰዓት ላይ ምናምን ብስኩት እገዛላት ነበር። እንደዛ ጀላቲ ብስኩት ብር ምናምን እገዛላት። ለዛ ነው በረዶ የሚመጠጥ ምናምን።
በረዶ።
10 ሳንቲም ላጥ አድርጌ እንደዚህ እንደዚህ ከፍዬ እንዴ ገዝቼ
ይገዛልኝ ነበር።
እና
በዛ ነው ያታለለሽ።
ያ ውለታ ነው የዋልኩትን ውለታ ነው የካሰችኝ በዛ።
ይህ ጥያቄ የብዙዎች ጥያቄ ነው። ፍቅር የያዘኝ ጊዜም እሱ ራሱ የእውነት ግን ይዞሻል ብሎኛል።
አዎ ብያታለሁ።
አላወቅ በቃ።
ለምን እንደዛ አልካት?
በጣም ትምህርቷ ያላት ነገር hard ነው። በቃ over ነው ታውቃለህ። ትምህርት ቤት ከትምህርት ቤት ቤት፣ ከቤት ደግሞ ተመልሰው መጥተው እዛ እኛ ሰፈር የምንኖርባቸው አካባቢ ራቅ ብሎ ትንሽ መቅረጽ የሚባል ይሄ ትምህርት ቤት library ነገር እንደ library ነገር አለ። እዛ ነው የምትሄደው። እንግዲህ ከ11 ሰዓት በኋላ እዛ ሂዳ ደግሞ ሂዳ እዛ የሚሰሩትን ስራዎች አጥንታ የቤት ስራ ካለ ሰርታ ነው እንደገና ደግሞ ወደ 12 ሰዓት ተኩል ምናምን ወደ ቤቷ የምትገባው። Already አስበው እንግዲህ ምንም ሌላ ይሄ የፍቅር ላይ ምናምን የምትለው ነገር የለም። እንደዚህ ነው በቃ ፈረስ ናት። ወደ ትምህርት የፈረስ እንደ ጋሪ እንደዚህ ትምህርቷና ትምህርቷ ላይ ብቻ ናት focus ዋ።
ከዛም ብለህ ይጠይቃል።
ኧረ እኔ እንደ ያው ከዚህ በፊትም ብዬዋለሁ እኮ።
አይ የምልህ የምር ፍቅር ይዞሻል ግን ያልክባት
አዎ።
ጓደኛ ከሆኑ
ጓደኛ ከሆንም በኋላ ማለት ያው ጓደኛ ሆነናል፣ እየቀጠልን ነው።
ምን አልካት?
ግን ማሬ እውነት ግን ትወጂኛለሽ ግን እውነት ትክክለኛ ፍቅር ይዞሻል ግን ምን አልኳት። እንደውም ገረማት። በቃ የጥያቄ ቤትም ገብታ ራሱ እንዴት እንደዚህ ልትለኝ ቻልክ አለችኝ ደውላ። ማለት ያለማ ሰው ስትሆን አንዳንዴ እንደዚህ አይነት ሰው እንደዚህ አይነት ነገር ያስባል ብለህ አታስብም። ይሄ የፍቅር ጥያቄን መልሶልኝ አብሮኝ በፍቅረኝነት ይቀጥላል ብለህ አታስብም። እና ጠይቂያታለሁ። ይኸው በፊት ለፊቷ ማሪ እውነት ግን ፍቅር ይዞሻል ከኔ ጋር ነው ወይስ ምንድን ነው ምናምን ብያታለሁ። አንዴ የብዙዎች ጥያቄ ነው እንዳልሽው።
ያው ውስጥክ ያለው ነገር ያሸንፍካል ልልህ የምችለው ይሄ ነው። አንዳንዴ ውስጥክ ያለው መውደድና ፍቅር ያሸንፍካል። ከዛ በኋላ ደግሞ አብረህ ጎን ለጎን ማስኬድ ያለብህን ነገር ታስኬዳለህ ማለት ነው። ከዛ እሱን ላለማጣትም ትሞክራለህ። ያው እኔ አሁን አብረውኝ የሚያጠኑ የሚማሩ ተማሪዎች ይኖራሉ። ግን ማግኘት ካለብኝ ደግሞ እነሱን የማገኘው ለትምህርትና አብሮ ለመስራት ነው። ይለያል ማለት ነው። ለእኔ ቦታው ይለያያል። እነሱን የማገኛቸው ለትምህርት አብሮ ለመስራት የተሻለ ውጤት የማመጣበትን መንገድ አብሬ ከእነሱ ጋር የማስበው እሱ ነው። እሱን ደግሞ የማስበው ደግሞ በፍቅረኝነት ካለው ማለትም ከፍቅረኝነቱን እስከ ትዳር ባለበት የሚሰማህን የፍቅር ህይወት እንዴት የበለጠ ደግሞ ለሱ ያለኝን ቦታ ምን ማድረግ አለብኝ የሚለውን ነው የማስበው እና ይለያያል። ለሌላ ሰው የምሰጠውና ለእሱ ስለሚለያይ ምንም ልዩነት የለውም። የእሱ በትምህርት ለመግፋትም ያን ያህል ጎበዝ ባይሆንም ፍቅር ላይ የሚያመጣው ተጽዕኖ የለውም።
ይሁንሽ። እንዳልኩህ የሆነ የግል ድርጅት ውስጥ ስራ ጀመርኩኝና ያው እሰራ ነበር እዛ። እሷ ተማሪ ነበረች፣ የዲግሪ ተማሪ ነበረች ያኔ። እዚህ ጤና ላይ ነው የምታጠናው።
እና ያው አንዳንድ ነገሮች ሲጎሏት ምንም ጥያቄ የለውም። አረኩኝ ማለት ስለሚደብረኝ ነው እንደዚህ እንደዚህ ማለት ሲደብረኛል። ግን ብቻ እሷ የምትፈልገውን ነገር እኔ አጠገቧ ሁኜ እኔ የምችለውን ያህል በምችለው ደረጃ ምንም ጥያቄ የለውም ማድረግ ካለብኝ አደርጋለሁ። በጣም ደስ እያለኝ ነው የማደርገው። ምክንያቱም የሌላ ነገር እንኳን አይደለም ለትምህርት ለመልካም ነገር ምን ጥያቄ አለው?
አይ ያው ትምህርት ላይ ያለህ አቋም።
እኔ ደግሞ ትምህርት ላይ ያለው አቋም allergic ነኝ ታውቃለህ።
ብዙ ጊዜ አሁን
በጣም ምክንያቱም መሰለህ base ስላላት ነው እሷ። ከዚህ በፊትም ብዬዋለሁ። ይሄ መሰረቱ ሊኖርህ ይገባል። ትምህርት ላይ ያለ ነገር አንድ ሙዚቀኛ እኮ ሙዚቃ ከሆነ life እኮ ትምህርትና እናገባ ዝም ብለና ሳይንስን እንትን በል ምናምን ብትለው እኮ ምንም እኮ አይሆንም እኮ። ያ ነው vision ኑ በቃ። እኔም የተሰጠሁት ነገር ምናልባት ለዛ ላይ ሊሆን ይችላል ብዬም አሰብኩኝ። ትምህርት በነገራችን ላይ አሁን ዘንድሮ ነው እኔ ዲግሪን የሚያዝኩት። በጣም የሚያስገርማል። 4 ዓመት ተምሬያለሁ። ይኸው በመለስ ነው 4 ዓመት ትምህርት ዲግሪን ይዣለሁ። አሁን ያን ያህልም ትምህርት ጠልም ሁኝም ሳይሆን አንዳንዴ ደግሞ ጊዜው፣ ዘመኑ፣ ቴክኖሎጂው ያስገድድሻል እንድትማሪ ደግሞ።
ፎቶን እንኳን እሱ ነው የሚሰቅለው። እኔ አልወድም እንደዛ ያውቃል።
ኧረ እሱ አልሰቀለችም።
አልወድም እንደዛ ራሱ ማስቀመጥ ራሱ።
ጓደኞቼ ናቸው እንደውም ፎቶ ራሱ ይሄ በ art በስዕል የሚሰራል ዮሴፍ የሚባል ጓደኛ ነበረኝ። ምን ስጦታ እንስጣት ሲሉኝ አንድ ዮሴፍ የሚባል ስዕል ሳይ ጓደኛ ነበረኝ። እሱ ጋር ደውዬለት ቆንጆ አድርጎ የሚገርም ሳር ቤት ጋር የተነሳ ነው የሁለታችን ፎቶ ነበረ። እሱን ፎቶ ላኩለት። በጣም የሚገርም አድርጎ በእጁ ሰርቶ ነው ጓደኞቼ እሱን ስሩ ብያቸው አሰርተው እሱን surprise አድርጎ የሰጧት ስጦታውን። እና አትወድም እርግጥ ይሄ ፎቶ ተሰቅሎ አይመቻትም።
እንደውም አልወድም። በተማርኩበት ተግባር ላይ ማዋል ነው እንጂ ብዙም ፎቶ ላይ መስቀል ምናምን አይመቸኝም።
እኛ ግድግዳ ላይ ዝም ብለን ወፍ የለም የለም። እኔ ግን አሁን ያው ዲግሪን ሲይዝ ብርቄ ነውና አንድ አራት ቦታ።
ከምታውቀው ሰው ጋርና አብረክ ካሳለፍከው ከምታፈቅረው ሰው ጋር ስትኖር ይቀላል እንጂ የሚከብድ ነገር አይኖረውም። ምክንያቱም የማታውቀው ሰው ጋር ሲሆን ነው ሊከብድ ይችላል ብዬ የማስበው። እና የዛን ያህል ደግሞ እሱ የሚከብድ ነገር የለውም ባህሪው። ለእኔ ካሰበልኝ ለወደፊት አንዳንድ ነገሮችን ደግሞ አብረን እየተረዳዳን እየተሳሰብን መኖር የምንችል ከሆነ ቀላል ነው ብዬ ነው ያሰብኩት።
በፍጹም እኔ አንድም ቀንም ከእሷ ጋር ባለኝ ግንኙነት እንለያያለን ብዬ አላስብም። በፍጹም አንድም ቀን ነው የምልህ። ምክንያቱም እንጣላለን፣ እንገናኛለን። ኩርፊያችን ጊዜያዊ ነው እንጂ ይሄ ቂም ተይዞበት የሚቀጥል ነገር አይደለም። ቁጭ ብለን በቃ እንረሳዋለን። ሌሎች ቦታ ቁጭ ብለን ካወራን እንረሳዋለን። በቃ ወደ መደበኛው እንትን ነው እንጂ የምንቀጥለው ይሄ አንተ እኮ እንደዚህ ብለኸኝ ነበር፣ አንቺ እኮ እንደዚህ ብለሽኝ ነበር የሚለውን ነገር ስለሌለ፣ መወቃቀሱ ስለሌለ ወደፊት ስለምናስብ ያ ነገርም አልከበደኝም ለኔ። እና ለዛም ይመስለኛል እስካሁን ለዚህ ደረጃ የደረስነው። እሷም ታግሰኝ እንዳልከው ያው በባህሪ እውነት ግልጹን ስነጋገር የኔ ባህሪ ትንሽ ያው እንዳልኩ ከበድ ይላል ከበፊቱ ነው። አሁን አይደለሁም። በእርግጥ አሁን በጣም ተረጋግቻለሁ። ትዳር በራሱ አዎ የሆነ የራሱ የሚሰጥህም grace አለ፣ የሚያረጋጋህም ነገር አለ። ከዛ በኋላ ያለኝ ነገር እንደ በፊቱ አይደለም። እሷም ታውቃለች። ነገሮችን ብዙ ነገሮችን ሰከን አድርጌ silent ሁኜ ነው ያለ ነው አሁን በትዳር ዓለም ውስጥ ያለ ነው። በፊት ያልኩት ያው ስላለፈው ነገር ስለሆነ ነው። እና ትዳር በራሱ የሆነ challenge ም ስለሚፈልግ gap ያደርግሃል። ሰዎችም እንትን ሲሉ አንተ እኮ እንደዚህ እንትን ይህ ሲሉህም አንተ ራስህንም ትቀይራለህ። ሰው ስላለህም ብቻ ሳይሆን አንዳንዴ በ life ህም ራሴን መቀየር አለብኝ ብለህ ካሰብክ ትቀይራለህ ራስህን።
አይ ከሰዎች ማለትም ከሌላ ሴት ጋር እንደዚህ ቢያይ በሌላ አላስበውም። ምክንያቱም ተጫዋች ስለሆነ ነው ብዬ ነው የማስበው። ከዛም አልፎ ቢፈልጉትና ከእሱ ጋር ለመሆን ቢመኙ ጥፋት አይደለም። ምክንያቱም እነሱ የተሰማቸውን ነገር ስለሆነ ጥፋት የሚሆነው እሱ ሲያደርገው ነው። እሱን ደግሞ አድርጎ አላየውም። ስለዚህ normal ነው ማለት ነው እነሱ ቢመኙ እንደዛ ብዬ ነው የማልፈው።
የሚገርምህ እስካሁን አብረን በጓደኝነት በጀመርንበት ጊዜ ጀምሮ እሷም በወንድ አንድም ቀን ከኔ ውጭ ጠርጥሬያትም አላውቅም። ምክንያቱም ከማየውም ነገር ስልኳ አንዳንዴ እኔ ጋርም ይሆናል፣ ማለት እኔ ጋርም አንዳንዴ እንደውም ረስተው እኔ ጋርም የሚያድርበት ቀን አለ። ስልኳ መቼም እንደዚህ አይነት ነገር ግንኙነት ያለው ሰው contact ይኖራል። የሆነ ነገር ፍንጭ ታያለህ። አንድም ቀን በህይወት በእሷ ፍንጭ እንደዚህ አግኝቼ አላውቅም። አንድም ቀን። የሰው ልጅ 100% አይወደኝም ማለት ይቻላል። ግን እኔ 100% ልመሰክር እችላለሁ ለእሷ፣ እንደውም በእውነት ትወደኛለች ብዬ ነው የምልህ። ካረገችልኝ መስዋዕቶች ብዙ መስዋዕቶች አሉ፣ ማለት በዚህ በሚዲያ የማይነገሩ ቢሆኑም ብዙ challenge ኦችን ለእኔ ስትል ያሳለፈችው challenge ኦች አሉ። ያ ምንም እሷ እንደጠረጠራት አያደርገኝም። አሁን የስራ ባልደረብ ወንድ ጓደኞች አሏት። የስራ ባልደረቦቿ ይደዋወላሉ፣ ለስራ ምናምን ያወራሉ፣ አዳማ ይሄዳሉ ለስራ፣ የተለያዩ ክፍለ ሀገሮች ይሄዳሉ አብረው 15 ቀን ምናምን ሳምንትም ቆይታ ልትመጣ ትችላለች። ምንም እንደዚህ ስንጠር የሚያክል ነገር አልጠረጠራትም። ምክንያቱም ካሳለፍነው ነገር አለ፣ ብዙ challenge ኦችን እንትን ብለን የመጣ ነው። ያ ነገርም ስላለ ምንም ያን ያህል እንትን አይለኝም።
የሚያጋጨን ነገር ይኖራል። ምክንያቱም አብረን ፍቅረኛ በነበርንበት ሰዓት ረጅም ሰዓት እንገናኛለን። በየቀኑ ነው የምንገናኘው።
አዎ።
ሳንገናኝ ራሱ ወደ ቤት ራሱ አልገባም። ይመጣል፣ ተገናኝተን ከዛ በኋላ ወደ ቤቱ ሄደው እኔም ወደ ቤቴ ማለት ነው። እና ረጅም ጊዜ መገናኘት እንትን አለን፣ chance አለን እና የሚያጋጨን ነገር ሊኖር ይችላል። ግን ያንን ነገር በመነጋገር እናልፈዋለን። ምክንያቱም የሚያስፈልግ ነገር መስሎ ካልታየን እና የእኔና የእሱን ግንኙነት የሚያሳጣን መስሎ ከታየን ያ ነገር ቢቀር የተሻለ ነው በሚለው እንስማማለን ማለት ነው።
በአንተ በኩል?
ያው በእኔ በኩል ግጭት ሊፈጠር የሚችለው የኔ የራሴ ድክመት ነው። ያሁን ያለው ሳይሆን የበፊቱ ይሄ enjoy ላይ ማብዛቴ ምናምን ነገር ያጋጨናል። አንዳንዴ over ማምሽን በጣም አመሻለሁ ምናምን፣ ስትደውል ወይ ኪሴ ውስጥ ሆኖ አይሰማኝም፣ ወይ አንዳንዴ ደግሞ ጓደኞች ጋር ሆነህ ምናምን አታነሳም ምናምን ለማምሸት ስለምትፈልግ እሷ ና ልትል ነው። እኔ ደግሞ እዚህ ጋር ያለው ድባብ ደግሞ ይይዝሃል ምናምን ግጭቶች ይፈጠራሉ። በነጋታው ደውዬልህ text አድርጌ አልመለስክልኝም ምናምን ትባላለህ። ያው አዎ አላየሁትም ምናምን ትላለህ። ያው ከዛ በኋላ ግን ያው ያ ነገር ወደ ክርክር ያመጣል። እንዴት አላየሁም 4 5 ደውዬ እንዴት እንደዚህ ለእኔ ቦታ ስለሌለ ነው እንዴ ምናምን፣ ያው ሴት ልጅ ናት ይሰማታል። ያስለመድከውም ነገር ስላለ ያ ነገር ሲቀርባትም ትንሽ ቅር ይሰኛሉ። የሴት ልጅ ልብ ነጭ ሽንኩርት ነው፣ ላጥ አድርገው ይገኛል እዛው። እና ቶሎ እንደዛ ስለምትሆን እኔም ስለማቅባት ግን እንደምንም ብዬ ጥፋቱ ከኔ ስለሚመጣ ብዙ ጊዜ እኔው ራሴ ጥፋቴን አምኜ ይቅርታ ብዬ ነው እንደገና በቃ ይቅርታ ብዬ ነው እንደገና እንትን የምለው ማለት ነው።
አሪፍ quality የምለው ሲያናድደኝ ወዲያውኑ ያስረሳኛል። ስለ ሌላ ነገር በመሀል ለራሱ ካወራ ልረሳው እችላለሁ። ተነጋገርና ከዛ ሌላ ነገር ካወራ እረሳዋለሁ በቃ። ከዛ እንረሳዋለን ሁለታችንም።
ሌላ ወሬ እያወራ ነው የሚያረሳሳሽ?
እ?
ሌላ ወሬ እያወራ ነው የሚያረሳሳሽ?
አዎ እረሳዋለሁ። በቃ ከተናገርኩ በኋላ ማስታወስ አልፈልግም። እኔ ተነጋገርን ከዛ በኋላ በቃ።
ላሽ ነው።
አዎ።
ከእሷስ የምትወደው quality ምን ነበር በግጭታችሁ ጊዜ?
በጣም ጎበዝ፣ በጣም ጎበዝ ማለት ይሄ በቃ ደካማ ጎንን ታውቀዋለች። በጣም ደካማ ጎን ታውቀዋለች። ይሄ የኔ ደካማ ጎን ምንድነው? በቃ ያው hot ምናምን ትንሽ አይ እንደዚህ እንደዚህ ሆነሽ እኮ አንቺ እንደዚህ በቃ እንትን ስላልሽ ነው አንቺ እንጂ ይሄ ነገር ቀላል ነበረ ምናምን ምናምን ብዬ hot ስሆን እሷ የመረጋጋት እሷ ጋር በጣም በቃ ታወርደኛለች ታች በቃ ቀስ እያለች በቃ ይሄ ነገር በጣም የሚገርም quality ዋ ነው። ይሄ በቃ ቡና እናፈላለን ምናምን በቃ ታረጋጋኛለች በደንብ በቃ። እሷ ታስታውሰኝ ምናልባት እንጂ ግጭቶች ስለሚፈጠሩ፣ ብዙ ጊዜ ግጭቶች ስለሚፈጠሩ ይሄኛው የከረረ ጸብ ነው ብዬም እንትን ስለማልለው ይሄኛውን ቀን ብዬ መምረጡ ይከብደኛል።
ቢኒ በጣም ያናድድ።
ይሄ ነው ብዬ የማስታውሳቸው አይኖሩም። ምክንያቱም ተነጋግረን ወዲያውኑ ነው የምንፈታቸው እና እረሳዋለሁ።
አይ በዝቶ
ማስታወስ አልፈልጋቸውም፣ እረሳቸዋለሁ።
Normally
አዎ፣ መውጣት ከፈለግን ቶሎ ነው።
በጣም የሚገርም እንደውም ይሄን የሚያጋጭን ብዙ ጊዜ በቃ መሰረታዊ ትክክለኛ የሚያጋጭን ነገር ይሄ ነው በቃ።
ወይ እሷ ተዘጋጅታ ስለማትጠብቀኝ የቤት ማድረግ ለብሳ በቃ ይሄ ነው አይደል?
አዎ።
ያው እውነት ነው፣ እርግጥ ነው ሴት ልጅ እንደ ወንድ ልጅ ላትሆን ትችላለች። መዘጋጀት ምናምን ምናምን ሊያስፈልጋት ይችላል። እኔ ያንን ደግሞ በቃ እኔ ደግሞ ችኩል ስለሆንኩኝ ቶሎ መሄድም ስለምፈልግ፣ የሚገርም ዛሬ ራሱ ስንመጣ አይተሻል። በቃ በጣም ready ሆና ነው የጠበቀችኝ። በቃ ዛሬ እንኳን እኔ የኔ ጥፋት ነው፣ ያው ስራ ስለገባሁ ነው እንጂ አዎ።
የራስ ቻልክ።
በር ጋ እንደመጣሁ በቃ ወዲያውኑ በቃ አስገባኋት፣ ይዣት ነው የሄድኩኝ የመጣሁት። በቃ ዛሬ ያ ነገር ነው የሚያጣለን ብዙ ጊዜ፣ ያው አስረፈርሽ፣ እንደዚህ አደረግሽ ምናምን እያልኩኝ በቃ እሱ ነገር ነው የሚያጣለን ብዙ ጊዜ አይደል? አዎ ልክ ነህ እንዳልከው እንግዲህ ይመስለኛል፣ እኔ መከባበሩ ይመስለኛል። እንግዲህ በዚህ ባሳለፍናቸው 11 እና 12 13 ዓመታት ውስጥ በጣም መከባበሩ አለ። መጠላት እንዳለ ሁሉ መፋቀር እንዳለ ሁሉ መጠላት ስላለ በመጠላት ደረጃ ውስጥ ራሱ መጣላቸው ጸቦች ምን አይነት ጸቦች ናቸው የሚለውን ነገር በጣም መታየት አለበት። እኔ ከእሷ ጋር ስንጣላ አንድም ቀን የሆነ እንዳምባገነን ነገር በዘመናችን አንድ ቀን ስኖር እጄን አሳርፌባት አላውቅም። በፊት ለፊቷ ነው የምነግርህ። ከጣላን እንጣላለን እንጂ ይሄ over የሆነ ግጭት ውስጥም አንገባም። በቃ እንኮራረፋለን፣ 2 ቀን 3 ቀን እንኮራረፋለን። ከዛ በቃ ያ ነገር በጠረጴዛ ዙሪያ እንደገና ቁጭ ብለን ምንድን ነው አንተ እንደዚህ ስላልክ ነው፣ አንቺ እኮ እንደዚህ ስላልሽ ነው እንጂ እንደዚህ እንደዚህ ነው ብለን እዛውን እንፈታለን። ይመስለኛል ያ ነው መቻቻሉ መከባበሩ ስላለ ነው ብዬ ነው የማስበው። እኔ ይሄን ያህል ጊዜ እንድንቆይ ያደረገን።
ይህን ያህል ጊዜ ቆይተን ትዳር ላይ መግባታችን ዋናው ቁልፍ ነገር ብዬ የማስበው የሚያጋጭ ነገር ሲኖር በዛ ጉዳይ ላይ ተጋጭተን ወደ solution ኑ እንሄዳለን እንጂ አንዳንድ አጓጉል ንግግሮች፣ አይምሮ ውስጥ የሚቆዩ ነገሮች ንግግር ስለማንነጋገር ይመስለኛል። እንደዛ አይነት ሲኖር ነው ብዙ ጊዜ የመሸካከርና ወደ መለያየት ደረጃ የሚያደርሰው። ከዋናው ከመጋጨቱ በላይ ያ ንግግር ነው ሰውን ወደ መለያየት የሚያደርሰው ብዬ የማስበው። እኛ ግን ተጋጨን ወዲያውኑ ለዛ ነገር ተነጋገርን አይደለ? በቃ ቀጣይ ነገር ነው እንትን የምንለው እና እርስ በርስ ተዋውቀናል ማለት ይቻላል። አሁን የእሱን ባህሪ አውቃለሁ፣ እሱ የኔን ባህሪ ያውቃል። ወደ ትዳርም ስንገባ እንደዛ ነው። ምንም ልዩነት የለውም።
እና በአንድ ወቅት የሆነ ጊዜ ላይ የሆነ ግጭት፣ ማንሳት አልፈልግም። በዚህ የሆነ ጸብ በቃ ጠንከር ያለ ጸብ ጣልተን ነበር። በቃ በ life ኣችን መግለጽ ስለማልፈልግ ነው። በዛን ወቅት በጣም አንድ 3 ወር ምናምን በዛ ያክል ትንሽ break አድርገን ነበረ። በዛን ወቅት ጠንከር ያለ ጸብ ስለነበረ ያ እዛ ድረስ አዳርሶናል። ከፍተኛው ጸባችን 3 ወር ነው የቆየው። ከዛ ውጭ የለም።
አጠቃላይ ቆያችሁት ስንት ዓመት ነው በ relation?
እንግዲህ ከስንት ዓመተ ምህረት ጀምሮ ነው?
ቆየን 2004።
በፍቅር ያው ከጀመርን ደግሞ 2014 እና አይደለው?
አራት፣ 10 ዓመት ነው።
12 ዓመት፣ 13፣ 12፣ 10፣ 11 ዓመት፣ 12 ዓመት።
እንደዛ ነው የሚሆነው።
2004 ከሆነ 10 ዓመት።
10 ዓመት።
ዓመት አካባቢ ነው።
አዎ፣ ያው ቀለበት ያደረግንበት ቀን ነው። ያው የፍቅር የጀመርንበት ቀን ደግሞ ሌላ ነው። እሱ calculate ሲመታ የስዬ ነው።
ስንተኛ ክፍል ላይ ነው ፍቅር የጀመራችሁት?
አይ ክፍል ላይ ሳይሆን ኮሌጅ እኔ ከጨረስኩ በኋላ።
ስለዚህ ስንት?
ልክ ኮሌጅ ጨርሼ ስራ ያዝኩ 2003 ላይ።
2003፣ ስለዚህ 11፣ 12 ዓመት።
12 ዓመት፣ 12 ዓመታችን ነው already በቃ እንዲቅም።
ብዙ ቀን እኔን ያስደስተኛል። እሱን ሳገኝ በቃ እኔን የሚያስደስትባቸው መንገዶች ብዙ ናቸው። እንደውም አንዳንዴ አታቅብጣት ላይ ይሉት ነበር የማስታውሰው ማለት ነው። ከደከመኝም ያዝለኛል። በቃ ብዙ ነገሮችን በጣም over ነበር treat የሚያደርገኝ እና ያስደስተኛል። ከዛ ግን በተጨማሪ መስከረም 14 ነው እና ቀለበት ያደረገልኝ ቀን
እሱ ቀን በጣም
ዲግሪ graduate አድርጌ ውጭ ፕሮግራም ያደርገው ቀለበት አድርጎልኝ ነበር። የዛ ጊዜ በቃ አልረሳውም። እሱ ቀን ነበረ።
እሱ ያስደሰተች?
አይ ማለት ይሄ ነው ይሄ ነው የምለው ቀን የለም።
ሁሌም እንዳስደሰተችኝ እሷ። እኔ እሷ አጠገቤ ካለች ሁሌም ደስተኛ ነኝ። በጣም ነው ደስ የሚለኝ። በቃ አንድ የልደቴ ቀን ግን ትዝ ይልሻል? የልደቴ birthday ቀን ከ5 ዓመት በፊት፣ ከ6 ዓመት በፊት መሰለኝ፣ ናይጄሪያ ምናምን እያልኩ surprise አድርጋኛለች። እሷም አንዴ የኔ ልደት እንደዚሁ የልደት ፕሮግራም ከጓደኞቼ ጋር ተነጋግራ በቃ ልደቱ እንደዚህ እንደዚህ ላይ ባረግ ደስ ይለኛል ምናምን ብላ በጣም ከጓደኞቼ ጋር ተጨንቃ፣ ጓደኞቼም ደስ ይላሉ በጣም፣ እግዚአብሔር ይስጣቸው፣ ሁሌ እወዳቸዋለሁ፣ ሁሌ አከብራቸዋለሁ፣ ሁሌ ነው የምናገረው ስለነሱ። ከእነሱ ጋር arrange አድርገው ያለውን ነገር አወሩና ሀብል ምናምን ገዝታ surprise አድርጋኛለች እና ያንን ቀን አልረሳውም።
ኧረ እኔ አቅለሸልሸኛል እና ምግብ ራሱ ከባድ ነው። በቃ መብላት አልቻልኩም ምናምን ነገር አልኩት። የእውነቴን አልመሰለውም። አንዳንዴ እንደዚህ ቀልዳለሁኝ እና ከዛ ኧረ እባክሽ ምናምን አለኝ እና እንትን አለ። ከዛ የእውነቴን ነው፣ በቃ አሁን እንደዚህ ነው፣ በቃ እንደዚህ አይነት ነገር ሳይፈጠር አይቀርም ምናምን ነገር አልኩት። ከዛ ስነግረው ግን ደስ አለው እሱ።
ምን ተሰማህ ቢኒ?
እንደዚህ ያለችኝ ነበረ፣ የማቅለሽለሽ ስሜት እየተሰማኝ ነው፣ እንደዚህ እንደዚህ ነው ምናምን ስትለኝ፣ ያው እሷ እዛ ሙያ ውስጥም ስላለች እስኪ በቃ check አድርጊና ያለውን ነገር ደግሞ እንትን እላለሁ፣ እስኪ እውነት ነው አይደለም የሚለውን ነገር። Already እስከዛሬም የመጣ ነው አልተዘጋጀንም በሚል ነው እስከዛሬም የቆየ ነው። እንደዚህ ሳናዘጋጅ፣ እንደዚህ ሳናዘጋጅ፣ እንደዚህ ሳናዘጋጅ ስንል ነው እስካሁን የቆየ ነው። እና ውስጤ ነግሬያታለሁ፣ 100% በቃ ተዘጋጅቶ ነበር የኔ ውስጤ በቃ እርግጠኛ ነበርኩ። ከተፈጠረም እሰየው በቃ በጣም በቃ ደስ ይለኛል። ማሪ ግን አንቺ check አድርጊ እስኪ ምንድን ነው ምናምን የሚለውን ነገር arrange አድርጊና ንገሪኝ። ከዛ ማታ ነው check አድርገሽ ማታ መታሽ ነው የነገርሽኝ። ማታ መታ እኔ እንደዚህ እንደዚህ ነው እንደዚህ ተፈጥሯል ማለችኝ። ኧረ በጣም ደስ ይላል፣ በቃ በጣም አሪፍ ነው፣ ደስ ይላል በጣም። Already ብዙ ነገሮችን አስተካክለናል። በቃ ቤታችንም ምናችንም ምናችንም አብዛኛውን ነገር በቃ ወደ 80% የሚሆኑ አስተካክለናል። ከዚህ በኋላ ልጅ ቢመጣም ችግር የለውም። ለልጃችን መሆን አያቅተንም። ከዚህ በኋላ ያለውን እግዚአብሔር የሰጠን በጸጋ ተቀብለን መኖር ነው። እግዚአብሔርን አመስግኖ መኖር ነው ብዬ ነገርኳት። በቃ።
ወላጅነት እንዴት ነው?
ወላጅነት በጣም ደስ ይላል። አብሶ እናት መሆን በጣም ደስ ይላል። የአባትነትን አንተ ትናገራለህ።
አዎ፣ ኧረ ችግር የለም እናገራለሁ።
እናት መሆን በጣም ነው ደስ የሚለው።
ልጃችሁ መጀመሪያ ማንን ነው የጠራችሁ?
መረጃ አለኝ።
አባ ብለህ ነው
አዎ፣ ማስረጃ አለኝ። በትክክል እዚሁ ላወጣው ነበረ፣ ግን ማስረጃ አለኝ።
ተሰማ እስኪ ንገረን።
አባ ብለህ ተጠራች።
አንዴ እያጫወትኳት ምናምን ነው። አራተኛ ወሩ ላይ ነው። አራተኛ ወሩ ላይ ነው።
አራት ወደ አምስት ስትገባ ነው አባ ያለችው።
እኔ አፋቸው ላይ በቃ የሚጣፍጥ ቃል ታውቂያለሽ፣ ማለት እነሱ አውቀውትም አውቀውትም ላያውቁትም ይችላሉ እኮ እነሱ ሲሉ ግን አባ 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 ፌስቡክ ላይም ለቅቄዋለሁ፣ እንደውም ዩቲዩብ ላይም ቲክቶክ ላይም ምናምን ለቅቄዋለሁ። እንደውም እሱ ያለችበትን የመጀመሪያ ቀኑ ያው እኔን እንዳለችኝ ለመግለጽ ነው።
እኔም አምኛለሁ።
እና በጣም ደስ የሚል ስሜት አለው። ማለት ምናልባት አባቶች ሊያውቁት ይችላሉ እሱን እንጂ እንደዚህ የምትነግረው ነገር አይደለም። አባት የሆኑ ሰዎች ምናልባት ሊያውቁት ይችላሉ ያንን ስሜት። ይሄ አትገልጪውም፣ በቃል የሚገለጽ ነገርም አይደለም። ውስጥሽ በጣም ደስ ነው የሚለው። በቃ ከአንቺ አብራክ የወጣ የሆነ ልጅ አንቺን መልሶ ሲጠራሽ ይሁን ውስጥሽ ብቻ ደስ ይልሻል። በጣም የምትገልጪውም ስሜት አይደለም እና በጣም ነው ደስ ያለኝ ያን ቀን። በቅድሚያ ያው ፈጣሪ ማመስገን እፈልጋለሁ። በመቀጠል ያው ቤተሰቦቼን፣ ጓደኞቼን በጣም ማመስገን እፈልጋለሁ። ለዛሬ እንደዚህ ቁም ነገረኛ ሆኜ ከቤተሰቦች አልፌ ለሀገር እንድተርፍ የተሻለችውን ሊያደርጉልኝ በእኔ ጎን ሆነው ለተሻለ ሊያደርጉልኝ ሁሉ ከልብ ማመስገን እፈልጋለሁ። በመቀጠል ደግሞ ባለቤቴን ከዛ ህይወት አውጥታ ዛሬ እንደዚህ ሰከን ረጋ ብዬ ነገሮችን እንዳገናዘብ አድርጋ ልጅ አበርክታልኝ ስለሰጠችኝ ማሪ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በመቀጠል ያው በመጨረሻም ሀገራችን ሰላም ያርግልን። ሀገራችን ላይ ያለው ነገር በጣም ትንሽ ከበድ ያለ ነገር ነው ያለው። እግዚአብሔር ሀገራችንን ሰላም ያርግልን፣ አንድነታችንን ያምጣልን። ከምንም በላይ ሀገር ሰላም ስትሆን ነው መኖር የምንችለው እና ሀገራችን ታማለች፣ ምንም ጥያቄ የለውም። ግልጽና ግልብ ነው። ሀገራችንን ሰላም ያርግልን። አመሰግናለሁ።
መጀመሪያ እግዚአብሔርን አመሰግናለሁ። ቀጥዬ ደግሞ እናንተ ለዚህ ፕሮግራም አንቨርሰሪያችንን ስላዘጋጃችሁልን እና ስለጋበዛችሁንም ጭምር በጣም አድርጌ አመሰግናለሁ። ቤተሰቦቼ፣ የቢኒ ጓደኞች፣ ባለቤቴንም ጭምር አመሰግናለሁ።